በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል የሶስተኛ ዓመት የምስረታ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ አደረሰን እያልኩ ከማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓመተ ምህረት እየተዘጋጀ የሚቀርብላችሁ መንፈሳዊ ግጥም ነው። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ የማቀርብላችሁ ዘውድነሽ ወለተ ሚካኤል። የግጥሙ ርዕስ የመታመም ዘመን። የመታመም ዘመን ሲቃው የበዛ፣ ሃይ ባይ ያጣ ወገን ለቅሶ የለው ለዛ፣ የሰው ሁሉ አንደበት ያጣበት ወዘና፣ ለእግዚአብሔር ሰላምታ ምስጋናው ቀረና፣ በሩቅ መተያየት መሳሳም ቀረና፣ ጎረቤት አይሰማው ሁሉም ተቃቅሮ፣ በየራሱ ማልቀስ አንገት አቀርቅሮ፣ ደባባሽ ጎረቤት ሁሉም በዘር ታስሮ፣ የሰው ሁሉ እመም ታንቆ በሮሮ፣ መታመሙ በዛ ካምና ይልቅ ዘንድሮ፣ መታመሙ በዛ ካምና ይልቅ ዘንድሮ። መሄጃ ያጣ ሕዝብ የታመቀው ጩኸት እንግዲህ ማን ይቻል ሲነሳ ሆድ ብሶት፣ ሰው ሁሉ በራሱ መታመሙን ችሎት ቆስቁሰው ቆስቁሰው የልቡን ሲነግሩት ይበቃል ማቀርቀር መኖር ተፈራርቶ፣ በሃይማኖት ጽናት ኃይሉን አበርትቶ ተነሳ እንደ ነብር በጣም ተቆጥቶ። የታመመበትን ሰኮና ሊያወጣ ከርስቱ ለይቶ፣ ወይንም አንድ ሊያደርግ ከኖረ ተስማምቶ፣ ወይንም አንድ ሊያደርግ ከኖረ ተስማምቶ፣ በምዬ ኢትዮጵያ ኦርቶዶክስ እምነቴ መደራደር የለም እስኪያልፍ ሕይወቴ። በምዬ ኢትዮጵያ በተዋህዶ እምነቴ መደራደር የለም እስኪያልፍ ሕይወቴ። የመታመም ዘመን ጎረቤት የሸሸው፣ ሰው መሆን ተረስቶ ብሔር የከበረው፣ የማነህ ከየት ነህ ቋንቋህስ ምንድን ነው? ቋንቋን ያከበሩ መልካቸውን ትተው የሀበሻን ባህል ወጉን ዘንግተውት ሁሉም ደጁን ዘጋ ላይሆን ለጎረቤት። እንዲህ እንደ ዛሬው ዘመኑ ሳይከፋ በቋንቋ መግባባት ባይቻል በይፋ የሩቅ ሰው ከመጣ ቋንቋው የተለየ በምልክት ነበር የሚገባው ዘልቆ እጁን እያሳየ፣ በምልክት ነበር የሚገባው ዘልቆ እጁን እያሳየ። የእሱን ቋንቋ ባይሰሙትም እንኳን ይግባቡበት ነበር በደንብ መልካችን። መልካችን ነበረ የእኛ መግባቢያችን፣ እጃችን ነበረ አንደበት ቋንቋችን። ግን በዛሬው ጊዜ በመታመም ዘመን እንኳንስ ምልክት ቋንቋም አላግባባን። ግን በዛሬው ጊዜ በመታመም ዘመን እንኳንስ ምልክት ቋንቋም አላግባባን። አማራ፣ ኦሮሞ፣ ትግሬ ነህ ጉራጌ ወይንስ ወላይታ፣ የ80 ብሔር ሲቆጠር በተርታ ሰው መሆን ተረሳ ለብሔር ተሰታ። የታመመው ዘመን ሲቃው በረታ፣ ሰዎች ተከፋፍለው ሰላማቸው ጠፍታ። ሀገር ሲተራመስ ብሔር ተተክታ ማየት ተለመደ መስማት እንዳንድምታ፣ ማየት ተለመደ መስማት እንዳንድምታ። የታመመው ዘመን የበረታው ጭንቀት ማገሩ ሲፈታ ዋልታው ሲላላበት፣ ቋሚው ሲነቃነቅ አቃፊውን አጥቶት፣ ወዝዋዡ ሲበዛ ጎረቤቱን ነጥቆት፣ ማነው ዝም የሚለው ቤቱን አሳጥቶት? ማነው ዝም የሚለው ቤቱን አሳጥቶት? በታፈነው ጩኸት ስሜቱን የገታው ይሻላል ብሎ እንጂ መኖር እንደ ድሮው ወጥቶ መቀላቀል ድሮውንስ መች ጠፋው? አማራ ኦሮሞ እያሉ ሲለዩት፣ ትግሬ ነህ ጉራጌ ብለው ሲለያዩት፣ ዝም ብሎ ማሳለፍ ተቆጥሮ ከፍራት ጭራሽ ባስ ብለው መጡ በሃይማኖት። ዝም ብሎ ማሳለፍ ተቆጥሮ ከፍራት ጭራሽ ባስ ብለው መጡ በሃይማኖት። ውሉ በጠፋበት በታመመው ዘመን በእምነታችን መጡ ሊዘባበቱብን። ተቻችሎ መኖር ተስማምቶ መብላትን ከኃጢአት ቆጥረው ሰይፍን አነሱብን። ያም ይሁን ግድ የለም ብለን ብንችለው ቤተ ክርስቲያንን አቃጥሏት አልፈው ካህኑን አረዱት ይግረማችሁ ብለው። ቤተ ክርስቲያንን አቃጥሏት አልፈው ካህኑን አረዱት ይግረማችሁ ብለው። እኛም ዝም ብለን ደረት እየደቃን እንባችንን አፍሰን ወደ ቤት ተመለስን። እነሱ ተነሱ ቀጠሉ ጥፋትን። አንዱን በአደባባይ ዘቅዝቀው ሰቀሉት፣ ሌላውንም በድብቅ ተኩሰው ገደሉት። ቀሪውን በጅምላ ከተቱ ከእስር ቤት፣ የቀረውን ደግሞ ሊከፍሉት በእምነት አፋቸውን ሞልተው በድፍረት አወሩት። ኦርቶዶክስ ተዋሕዶ አንዲቷን እምነት እንክፈላት አሉ ሁለት እናድርጋት፣ እንክፈላት አሉ ሁለት እናድርጋት። የታመመ ዘመን ግራ የተጋባ መጣ መርዙን ይዞ ከሸንጓችን ገባ። የያዘውን ይዞ ጠቅሎ በካባ ሲያውጥ ጤነኛ ነው ቁመናው ያማረ፣ ውስጡ በሽተኛ ከሬት የመረረ፣ ሰውን ሁሉ አስነሳው በጣም ተማረረ። ትዕግስቱ ፈነዳ በቁጣው ማዕበል፣ ተወ መታገሱን ቁጣው ሲንበለበል። በኦርቶዶክስነቴ በእምነቴ አትንጡብኝ፣ ኢትዮጵያን አትንኳት ርስቴን ተውልኝ። ዝም ማለት በቃኝ ወንድሜን ስነጥቁኝ፣ አንገቴን ብደፋ ለአንድነት ክብር፣ ሁሉን ችዬ ባልፈው ስሜቴን ብቀብር፣ በአንድዬ ኢትዮጵያ በተዋህዶ ክብር፣ በኦርቶዶክስነቴ አላውቅም ድርድር። በአንድዬ ኢትዮጵያ በተዋህዶ ክብር፣ በኦርቶዶክስነቴ አላውቅም ድርድር። እምነቴን አትንኩ አትለፉ ድንበር፣ ርስቴን አልሰጥም ገጸ በረከቴን፣ ከእግዚአብሔር ከአምላኬ የተሰጠችኝን የአባቶቼን ርስት አልሰጥም እምነቴን። እምነቴን አትንኩ አትለፉ ድንበር፣ ርስቴን አልሰጥም ገጸ በረከቴን፣ ከእግዚአብሔር ከአምላኬ የተሰጠችኝን የአባቶቼን ርስት አልሰጥም እምነቴን። እስካሁን ስትከታተሉት የነበረው የመታመም ዘመን የተሰኘውን መንፈሳዊ ግጥም ነበረ። ሳምንት በሌላ እስከምንገናኝ ድረስ ቸር እንሰንብት እያልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።